የአኢሻ የሚስታቸው ሀብል የግመሉ መቀመጫ ስር ሆኖ ጠፋ። ቢፈለግ ቢፈለግ እሳቸውን የመሰለ ሰው የሩቁን ስለማያውቁ ስለ ግመል ምናምን ሲወራ ግመል የሚለውን ብቻ አተያዝ። አገራችን ላይ ማንም ለማይክደው፣ በተለይ ባለንበት ዘመን ጦርነት በመጣ ቁጥር፣ መንግስት በተለወጠ ቁጥር፣ ማንነቱ ማይታወቅ፣ ሰግዶ ማያቅ፣ በአላህ አንድነት ማያምን፣ በነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ማያምን ተፈሪ ቦጋለ የሚባል ሰውዬ የጻፈው መጽሐፍ አለ። ሸህ ሁሴን እኮ ተናግረዋል እየተባለ ሰው በየመንደሩ ልቡ ተነጥቋል እኮ፣ ተዘርፏል፣ በአደባባይ ማለት ነው። ጠጅ የሚጠጣ ስለ ሩቅ የሚናገር ማለት ነው። ጠጁን 24 ሰዓት ሲሰግድ ብናየው አናምነው አናምነው። ለምን? حتى إذا فزع عن قلوبهم፣ እዚህ ጋር ስለ መላኢካዎች መጣ። حتى እስኪሆን ድረስ إذا فزع عن قلوبهم፣ እነዚህ መላኢካዎች ፍርሃታቸው ድንጋጤያቸው እስኪለቃቸው ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ ሰማይ ቤት ላይ አንድን ፍርድ ሲፈርድ መላኢካዎች በጠቅላላ አንድም ሳይቀር በጠቅላላ ራሳቸውን ስተው faint ያደርጋሉ አሉ። ከመላኢካዎች ውስጥ አላሁ ስብሓነሁ ወተዓላ ጅብሪልን ይቀሰቅስና እንዲችል አድርጎ ፍርዱን ይነግረዋል አሉ። ይኸው አላህ ምን አለ? حتى إذا فزع عن قلوبهم፣ መላኢካዎቹ ድንጋጤያቸው ከልባቸው ውስጥ እስኪወጣላቸው ድረስ قالوا ይላሉ፣ እርስ በእርስ ይባባላሉ። ماذا قال ربكم፣ ጌታችሁ አላህ ምን አለ ይባባላሉ። Faint የሰሩት ምን ሆኖ ነው? መጀመሪያ አላህ ፍርድ ሲፈርድ ነው አይደለም? ከዛ ጅብሪል ሰባተኛው ሰማይ ላይ ይወርድና ሰባተኛው ሰማይ ላይ ላሉ መላኢካዎች ጌታችሁ እኮ እንዲህ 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 አለ ይላቸዋል። ወደ ስድስተኛው ይወርዳል፣ በየሰማዩ ይወርዳል። ይቺ አንቀጽ ከጥንቆላም ጋር የተያያዘች ናት። አንቀጹ አይደለችም ከጥንቆላ ጋር የተያያዘችው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አብራርተውባታል? ጅብሪል ልክ እንዲህ እያለ ሰባቱንም ሰማይ ወርዶ ምድራዊ ሰማዕ ዱንያ የምትባለው እቺ ለኛ ለአይናችን የምትቀርበን ሰማይ ላይ ያሉት መላኢካዎች የአላህን ፍርድ እየተነጋገሩ ኢትዮጵያ ውስጥ እገሌ ይወድቃል፣ አሜሪካ ላይ እገሌ ይሾማል የሚባለው የአላህ ፍርድ ሲፈረድ ምድር ላይ ያለው ጠንቋይ ምን ያደርጋል? ከጂኖች ጋር በአላህ ይክድና ጂኖቹ ይተባበሩታል፣ ይታዘዙታል። ምን ያደርጉለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይነባበሩና ሰማይ ቤት ይቀርባሉ አሉ። ምን እስኪሆኑ ድረስ? ወይ ተስፈንጣሪ ችቦ ትመታቸዋለች ዜናውን ሰምተው ሳይጨርሱ፣ ወይ ዜናውን ይሰሙና ልክ ችቦ ሲመጣቸው إنا زينا السماء الدنيا بمصابيح وجعلناها رجوما للشياطين፣ ምድራዊቱን ሰማይ በኮከብ አስጌጥናት። አንድ ለሸይጣኖች መምቻም ተስፈንጣሪ ችቦ አደረግናት። ይሄ ነው ያለው። ልብ በሉ። ልክ ሲመታ ከላይ ያለው ለታች ያለው፣ ከታች ያለው ለታች ያለው ማንጋ እስኪደርስ ድረስ ምድራዊ ላለው ጠንቋይ 100 ውሸት ደብልቀው ይነግሩታል አሉ። ከዛ እሱ በዚህ ቀን ይሄ ይሆናል ሲል ሌሎች ውሸቶቹ አይደለም የሚታዩት። ያቺ አንዷ እውነት ከየት የመጣችው? ከሰማይ ከአላህ የመጣችው። ህዝቡ ምን ይላል? እሳቸው እኮ የተናገሩት እኮ መሬት ላይ ጠብ አይልም፣ ይሄው ታየ። ሲድቅ አትሉም ወይ ይባላል። ይሄን አይደል የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ የጥንቆላ ስራ።
ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ከአላህ ከፈጣሪ። ከእናት እግር ስር ናት የጀነት መገኛ።